ኤደን አባቷን በቢላዋ ልትገለው ስትል ኑሃሚ ደረሰችባት። ቤታቸው ውስጥ ትልቅ ችግር ተፈጥሯል። ኤደንም እኔ እዚህ ቤት አሁንስ ሁሉም ነገር ሰልችቶኛል፣ የሚበላ ምግብ ራሱ ጠፋኮ፣ ዛሬም ትናንትም ይሄንን ምግብ ነው እንደምበላው እያለ ከእናቷ ጋር ትጨቃጨቃለች። እናትየዋም ይሄም ሊጠፋ ይችላል፣ ለምን የተገኘውን አርፈሽ አትበይም እያለች ስትል ኑሃሚ በመሀል ትመጣለች። ኑሃሚን ስታያት በእጇ ቲማቲምና ሽንኩርት ይዛ ነበር። አየሻት አይደል? በደበቀችው ብር ለራሳቸው አንድ ቲማቲሙን አንድ ሽንኩርቱን እየገዙ ከርሳቸውን ይሞላሉ የሚል ንግግር ስትናገር፣ ኑሃሜ ደግሞ ቁጭ ብለሽ ዝም ብለሽ ወሬ ከምታቀባበይ ለምን ወጣ ብለሽ እንደኔ ሰርተሽ አትገዥም ታዲያ አለችና መለሰችላት። ይቅርታ እኔ እንዳንቺ ቆንጆ ስላልሆንኩኝ ገበያ ላይ ብዙ ብር አላወጣም የሚል ንግግር ትናገራለች ኤደን። ኑሃሚ ንግግርሽ ግን ቅስም እንደሚሰብር ታውቂያለሽ አይደል አለቻት። ገነት እባካችሁን ያለብን ችግር ይበቃናል፣ አሁን ደግሞ ሌላ ችግር አታምጡ፣ እስኪ ዝም በሉ በቃ አለች። ኑሃሚ ገነትን እንደምትፈልጋት ለብቻዋ ማውራት እንደምትፈልግ ስትነግራት እሺ መጣሁ አለች። ኤደንም ከእኔ የተደበቀ ነገር ደግሞ ምን ልታወሪያት ፈልገሽ ነው? እናቴን ለምን ፈለግሻት? እያለች ስትለፈልፍ ገነትም በማያገባሽ ነገር ጥልቅ አትበይ፣ ለምን እንደፈለገችኝ እኔ ራሴ ለብቻ ሄጄ አወራታለሁ ብላ ብድግ አለች። ኤደን ግን እኔና አንቺን ያለያየሽ መስሏት እኮ ነው። ሲጀመር ከመቼ ጀምሮ ነው ከኔ የተለየ ወሬ አውርታሽ የምታውቀው? አለቻት። በይሺ አሁን ለማንኛውም አስጠበቀችኝ እንዳትለይ ደግሞ ልሂድ እስቲ ብላ ገነት ተነስታ ወደ ኑሃሜ ጋር ትሄዳለች። ኤደንም እንደዚህ ያህልማ ቦታ አትስጫት፣ በዚህ ሁኔታሽ ሁሉንም ነገር እኔን አውላላ ሜዳ ላይ ጥለሽኝ ወደ እሷ ልትከረበች እንደሆነ እየተረዳሁ ነው ብላ ስትል በሽታ ይከርበትብሽ፣ አሁን ይልቅስ ዝም ብለሽ ከምትቀባጥሪ ምግብሽን ተነሽና ወደዛ ተነስተሽ እያለቻት ገነት ኤደንን። ኤደንም እናቷ ከሄደች በኋላ እንዴ እውነት የኔ እናት ናት እንደዚህ የተቀያየረችብኝ? ለኑሃሚ ብላ ነው እኔን እንደዚህ አይነት ንግግር የምትናገረኝ? ኑሃሚ በቃ የቀረችኝ እናቴ ነበረች። አሁን ደግሞ እናቴ ነጠቅሽ ማለት ነው። አሳይሻለሁ፣ እሰራልሻለሁ እያለች ትላለች። ከዛ ገነት ቀጥታ ወደ ኑሃሜ ጋር ስትሄድ ኑሃሜ kitchen ውስጥ ነበረች። ሄደችና ለምን እንደፈለገቻት ትጠይቃታለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሐሚን ከሚለው ድራማ ነው እንግዲህ ኑሐሚን ድራማ እንደቀጠለ ነው። እጅግ በጣም ደስ የሚልና ጓጊ የሆነ ድራማ ነው። አሁን ላይ ደግሞ ቤታቸው ተበጥብጦ ቅውጥ ያለ ሆኗል ማለት ነው። እንግዲህ ኤደንም አባቷን ልትገል እያስፈራራችው ነበረ። ልትገለው ትንሽዬ ሲቀራት ነበር ኑሐሚ የደረሰችባትና አባቷን ያዳነችው። ገነት ኑሐሚ ጋር ከሄደ በኋላ ውይ ቆየሽብኝ እኮ አንቺ ስትቆይ እኔ ስራ ጀመርኩኝ፣ ግን ምን የምልሽ መስሎሽ ነው ከኤደን ጋር ስትሾካሾኩ የነበረው አለቻት። ገነትም ኤደን በወሬ ይዛት እንደሆነ የቆየችው ለምን እንደፈለገቻት ኑሐሚን ስትጠይቃት ኑሐሚንም ስለ ቤት ጉዳይ ላወራሽ ነበረ። ገነት ለዛ ነው እንዴ ስለ ቤት ጉዳይ ታዲያ ከኔ ጋር ከምታወሪ ከአባትሽ ጋር ብታወሪ አይሻልሽም እንዴ የሚል ምላሽ ትመልስላታለች። ኑሐሚ ገነት የምልሽን ነገር ብቻ አዳምጭኝ፣ ስለ ቤት ጉዳይ ማንን ምን ማለትና መጠየቅ እንዳለብኝ እኔ ራሴ ጠንቅቄ የማውቅ ሰው ነኝ። ገነትም ስትጮህባት ደንግጣ ለምንድን ነው እሺ ምን ልታደርግ ያስበሽ ነው ብላ ስትጠይቃት ኑሐሚ አራጣ አበዳሪው ጋር ሄዳ መጠየቅና ማናገር እንደምትፈልግ ሰውየውን ትነግራታለች ለገነት። ገነት ይሄንን ስትላት በጣም ትደነግጣለች። እንዴ አግኝተሽ ደግሞ ምን ልትዩ ፈልገሽ ነው? እድሜ ለአባትሽ እንጂ ቤታችን እንደሆነ አንደውኑ ተወርሷል አለቻት። ይልቅንስ ስለዚህ ማውራት አባቴን መውቀሱን ትተሽ ሰውየው ልታገናኝ ትችያለሽ። አባዬንማ ስጠይቀው እኮ በፍጹም እዛ ሰውዬ ጋር መሄድ እንደሌለብኝ ነው የነገረኝ። ከዛ ገነት ኑሐሚ የምትላትን ነገር እሽ ብላ አምና ተቀበለች። የአራጣ አበዳሪውን ሰውዬ በሩቁ ቢሮውን ላሳይሽ እችላለሁ፣ ግን እኔ ባሳይሽም ምናልባት ወደ ውስጥ እንድትገቢ ላይፈቅዱልሽ ይችላሉ፣ ዘበኞቹ እሺ አይሉሽም አለቻት።
ኑሃሜ ግን አንቺ ብቻ አሳይኝ እንጂ ሌላውን ነገር ራሴ ጨርሰዋለሁ የሚል መልስ መለሰችላት። ከዛ በኋላ ኑሃሜ አሁን ስራ እየሰራሁ ስለሆነ ሳሎን ላይ ጠብቂ ብላ ገነትን ሳሎን ቁጭ ብላ እንድትጠብቃት ታደርጋለች። ገነትም እንደዛ ካልሽማ እሽ በቃ ይሻላል እጠብቅሻለሁ አለቻት። ገነት ግን ኑሐሚን ከኋላዋ ቆማ ዝም ብላ ትመለከታታለች። ኑሃሚ ጨረስን እኮ በቃ ያው እንደነገርኩሽ ቁርሳችሁን ሰርቼ ሳበቃ ሳሎን አመጣላችኋለሁ፣ አሁን መሄድ ትችያለሽ በቃ የሚል ንግግር ስትናገራት ገነትም እሽ በቃ ትልና ከ kitchen ውስጥ ወጥታ ወደ ሳሎን ትሄዳለች። ወደ ሳሎን ስትመጣ እንዴት ተለመደው ኤደን ቁጭ ብላ ነበረ። እንዴ ይቺ ልጅ ምን ብትልሽ ነው እባክሽ እንደዚህ ክንፏን እንዴት ተመታች ዶሮ ኩስምን ብለሽ የመጣሽው የሚል ጥያቄ ስትጠይቃት ገነት ኧረ ተይኝ ልጄ interview አደረገችኝ እኮ interview አደረገችኝ ማለት ይቻላል። አይኗን ግልጥ ስታደርገው እንዴት እንደምታስፈራ ያለኝ ስትል ኤደን ቆይ ማማዬ ስለማን ነው እንደዚህ አጋንሽ እያወራሻለሽው? ገነትም ለኤደን እየቀለድኩኝ አይምሰልሽ፣ በጣም ስትኮሻተር ታስፈራለች። ይልቅንስ አሁን ቁርሳችንን እየሰራችልን ነው። ኤደንም ለማን ነው ምግብ የተሰራው? ለእኛ ነው። እኔ በጭራሽ ኑሃሜ የሰራችውን ምግብ አልበላም አለች። እናትየዋ ለምንድን ነው የማትበይው ብላ ስትጠይቃትም ኤደንም ኑሃሜ የሰራችው ምግብ የማልበላበት ምክንያት መርዝ አድርጋ ልትሰጠኝ ትችላለች የሚል ንግግር ለእናቷ ስትናገር እናትየዋ ይልቅንስ በረሃብ ከምትሞቺ መርዝ ያለው ምግብ በልተሽ ብትሞቺ አይሻልሽም ወይ አለቻት። ኤደንም በቃ እማዬ አሁን ስለዚህ ስለ ምግቡ ጉዳይ ተይውና ይልቅንስ ለብቻሽ ማናገር እፈልጋለሁ ብላ የወሰደችሽ ለምንድን ነው? ምንድን ነው ያለችሽ? እስኪ ንገሪኝ፣ ምንድን አወራችሁት? በምትላትም ጊዜ ገነት ኑሃሜ አራጣ አበዳሪው ጋር መሄድ እንደምትፈልግና እሷንም የፈለገቻት ከዚህ በፊት እሷ ሄዳ ስለምታውቅ እሱ ሰውየው ጋር እንድታሳያት ለዛ ነበረ አለች። እና ገነት ይህንን ለልጇ ስታወራ ግን ለኑሃሜ እናቴ ነግራኛለች ብለሽ እንዳታወሪያት እያለች ስትላት ገነት ብላትስ ምን ልታመጣ ነው? እሷ ደግሞ ሄዳ ምንስ ልትፈጥርልን ነው? ቆይ ግን በየቦታው አለሁ ማለት አይሰለቻትም እያለች ትላለች ማናት ኤደን። ኤደንም እሷ ከምትሄድና ከምታወራው እኔ ራሴ ሄጄ ባወራው ይሻላል እያለች ስታወራ ኑሃሚ ቁርሱን ሰርታ ይዛላቸው ወደ ሳሎን መጣች። ኑሃሚ ቁርሱን ካስቀመጠችው በኋላ ከምኔው መተሽ ነገርሻት እያለች ስትላት ገነት ግን እንዳልነገረቻትና በር ላይ ተደብቃ ስናወራ ሰምታን ነው ብላ ነበር የመለሰችላት። ኤደንም ለማንኛውም አንቺ አታስፈልጊም፣ አራጣ አበዳሪውን እኔ ራሴ ሄጄ ነው የማናግረው አለች ኤደን። ኑሃሜ ግን እኔ ነኝ መጀመሪያ የማናግረው ብላ ለኤደን ስትነግራት ኤደን አንቺ ለምንድን ነው መጀመሪያ የምታናግሪው? ወይንስ እኔ ብቻ ነኝ ቆንጆ፣ እኔ ብቻ ነኝ ቆንጆ፣ ወንዶች የሚፈልጉት እኔም ብቻ ነው ብለሽ ነው የምታስቢው እያለች በምትላትም ጊዜ ኑሃሜ እንደዚህ እንድትባል ባትፈልግም ለኤደን ስትል ግን አዎ ወንዶቹ እኔም ብቻ ነው የሚፈልጉት፣ እንደዚህ እንድልሽ ነው አይደል የምትፈልጊው አለች ገነት። የዚህ ጊዜ ኤደን እባክሽን አርፈሽ ተቀመጪ፣ ለምንድን ነው በየሁሉም ቦታ ጥልቅ የምትዩ አለቻት። ከዛ ኑሃሜ ቁርሳቸውን አስቀምጣላቸው ለማንኛውም መልካም ቁርስ ይሆንላችሁ ብላ ትታቸው ካጠገቧቸው ትሄዳለች። ኤደንም ኑሃሜ ስላናደደቻት እማዬ እያየሻት ነው አይደል እንዴት እንደሚያደርጋት በሁሉም ነገር ላይ መራገጥ ነው ስራዋ አለች። ገነት ግን እባክሽን እኔ እንዳንቺ መራብ አልፈልግም፣ እርቦኛል፣ መብላት ከፈለግሽ ብይ ትልና የመጣላቸውን ቁርስ ወደ አጠገቧ ሳብ አድርጋ ልትበላ ትላለች ገነት። እናቷ እስከምትጎርስና እስከምትቀምሰው ኤደን ዝም ብላ ትጠብቃታለች። ምክንያቱም መርዝ ጨምራበት ልታበላይ ትችላለች ስላለኝ። አንዴ ከጎረሰች በኋላ ኤደን ለነገሩ እስካሁን አንቺ ምንም አልሆንሽም፣ ስለዚህ ምግቡ ደህና ነው፣ መርዝ አልተጨመረበትም ማለት ነው ትልና መብላት ትጀምራለች ማለት ነው። አይ ኤደን ቤተሰብ እዚህ ድረስ ይበቃናል። ከተመቻችሁ like፣ share፣ subscribe አድርጉ። በዚህ ልሰናበታችሁ bye።